የአብርሽና የሩታ ደጋፊዎች የትላንትና የራቆቱ ቪዲዮ ወይም ደግሞ ፎቶ 50,000 ብር ከፍለው አመጡት። በፍቅረኛዋ 50,000 ብር ከፍለው ተቀበሉት። እኛ ማለት ነው፣ እኛ ለማንም ወንበዴ ራቆት ፎቶና ቪዲዮ 50,000 ብር ከፍለን የምንቀበለው ስታዩን ደደቦች እንመስላችኋለን፣ ደደቦች እንመስላችኋለን። እያንዳንድሽ ሰውነትሽን ቀርጸሽ ልከሽ፣ ቀርጸሽ ወደዛ ወደዛ ያደርገሽ፣ ባልሽ ደግሞ ገንዘብ አምጪ ሲልሽ አልክም ስትይ ወደ ሚዲያ ያሰራጨብሽ እኮ ባልሽ እንጂ የአብርሽና የሩታ ደጋፊዎች 50,000 ብር ከፍለው ተቀበሉ። 05 ሳንቲም ከፍለው አይቀበሉም የማንንም ራቆታን ፎቶ ማለት ነው። ሲጀመር ምን ሊያደርጉት ነው ራቆት ፎቶ የሚቀበሉት? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልኝ ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ትላንትና እንግዲህ ብዙ ሰው አሰራጭቶታል፣ ተቀባብሎታል። ቲክቶክ ላይም ዩቱብ ላይም ብዙ ሰው ለጥፎታል። እቺ ልጅ ለባሏ የላከችው ፎቶ ወይም ደግሞ ለፍቅረኛዋ፣ ሲጀመር የልጅ እናት ናት ተባለ። ከባድ ነው እውነት ለመናገር፣ የልጅ እናት ከሆነች የራቆት ፎቶ ደግሞ እንደዚህ አውጥቶ መለጠፉ ከባድ ነው። እኔም ሴት ነኝ አይደል? እና ጥንቃቄ ማድረግ ምንድን ነው፣ ታሞ ከመማቀቅ አስቀድሞ መጠንቀቅ ይላል አማራ ማለት ነው። እናላችሁ እኛ 50,000 ብር ከፍለን የማንንም ራቆታን ፎቶ የምንቀበለው ስታዩን ደደብ እንመስላችኋለን ወይ? በማን ነው የወጣ ነው? ማን ነው የምንከተለው? አብርሽና ሩታ እኮ ነው የምንከተለው። አንድች ቀን የራቁት ፎቶ ለቀው አይተናል? አላየንም። አይታችኋል? አላያችሁም። ስለዚህ የምንከተለው እነሱ ነው። እነሱ እስከተከተልን ድረስ ምንም አይነት መጥፎ ነገር አታገኙብንም። ራቆታም ሰው የምንከተል ከሆነ፣ የብልግና ጥግ የሚያስተላልፍ ሰው የምንከተል ከሆነ እሺ ገዝተን እንድናመጣው እንችላለን። እኛ የማንንም ራቆታም ፎቶ ወይም ደግሞ ቪዲዮ በ50,000 ብር ይቅርና በ05 ሳንቲም ገዝተን አናመጣም። እሺ፣ ሲታይ ራሱ የሚሰቃጥጥን ቪዲዮ እኔ እንኳን ልለጥፈው ይቅርና thumbnail ላይ ተለጥፎ ሳየው ራሱ እንዴት እንደዘገነነኝ እኔ ነኝ ማቀው። ገባችሁ አይደለም? ሲቀጥል እንትና ሩታ ትላንትና እንትና ሸኙት ማለት ነው። ማነው ይሄ ፈረንጁና ሸኙት። ሰሞኑ ስጦታ ሰጥተውታል፣ ቻናል ከፍተውለታል፣ አሳድገውታል። ከዛ ቤታቸው አምጥተው ምሳ ይሁን እራት ጋብዘውት ሸኙት ማለት ነው ወደ ቡታጀራ። አሁን ትምህርት ተከፍተዋል ማለት ነው። ትላንትና ዛሬ ነው መሰለኝ የተከፈተው። ቡታጀራ ላይ ዝግ ነበረ ሰሞኑ። ለትምህርቱ ሊማር ሄደ። ሲሄድ እነሱ ተለማምደውት ስለነበረ ሩታ አዘነች። አታዝን እኮ አይባልም። አብርሽ ምንድን ነው ያለው? ስታዝን ወይም ደግሞ ሲከፋት የሚያዝናናት የሚያጫውታት እሱ ነው ብሎ ተናግረዋል። እሺ ያንን ሁሉ ተብላችሁ እሱ ሲሄድ ለምን ታለቅሳለች ውሽማዋ ነው ወይ ብላችሁ ተናገራችሁ። እረ ፈጣሪያችን አፈሩም እንዴ? እቺ ልጅ ምን አደረገ? እስኪ እኔ ጥያቄ ልጠይቃችሁ፣ የምሬ ነው የምላችሁ። እቺ ልጅ ምን አደረገቻችሁ ግን? ያኔ ስራዋ ነው የምትሰራው፣ ስራዋ እየሰራች ነው። ልክ እንደናንተ እኮ ሴት ናት። እኛም እኮ አረብ ሀገር መተን ስንቱ እየገላመጠን ስንቱ እየሰደበን እኮ ተቀጥረን እየሰራን ነው። እቺ ልጅ ደግሞ በሀገርዋ ሆና የራሷ ስራ እየሰራች በራሷ idea እየመጣች ምን አድርጋለች? ምንድነው ያጠፋችው? ህዝቡ ምንድነው የበደለችው? እኔ ህዝቡ አይደለም፣ የተወሰነ ሰው ነው ጠምዶ የያዛት። ምን ያደረገች? ቆይ ውሽማዋ ነው ወይ ቢሄድስ ብላቸው የምትናገሩ ጥፋት ካለባት የትኛው ጥፋት አጥፍታባችሁ ቢሆን ነው ይሄንን አክል የጠመዳችኋት፣ ይሄንን አክል የምትሰድቧት፣ ሰባብራችሁ ለማስቀመጥ የምትሞክሩት? ፈጣሪያችን አትፈሩም እንዴ? ኧረ ሴት ልጅ እኮ ትወልዳላችሁ። የምር ሴት ልጅ ይኖራችኋል። ለማንኛውም እሷ ተላምዳ ስለተለያዩ ነው ለዛ የከፋት እንጂ ለሌላ ነገር እኮ አይደለም። ባልዋ እኮ አለ። ከባልዋ የሚበልጥባት ወይም ደግሞ ከባልዋ የበለጠ የሚቀርባት እኮ ማንም የለም። ተግባባን? ገባችሁ አይደለ? ከቤተሰቦቻችሁ ራሱ ተለያይታችሁ ወደ ባል ተጠቅልላችሁ ስትሄዱ የእናንተን መጥፎ ነገር የሚሆን ጥሩ ነገርም ተሸክሞ የሚኖረው ባላችሁ ነው። ተግባባን አይደል? ባልዋ አለ፣ ሲከፋት የሚያጽናናት፣ ስትፈልግ የሚያደርግላት፣ የምትፈልገውን ነገር የሚሰጣት፣ የሚያደርግላት፣ የሚያደርሳት ባልዋና ባልዋ ብቻ ነው። ስለዚህ የእናንተ ማጨብጨብ ምን እንደሚሉት አላውቅም ማለት ነው። ለማንኛውም ሰው ተላምዳችሁ ስትለያዩ ይከብዳል። እውነት ለመናገር ይሄ ያለ ነው። እንኳን የተለማመዳችሁት ይቅርና በስልክ ራሱ አንድ ቀን ያወራችሁት ሰው ስትለያዩት እንዴት ነው የሚከፋችሁ? በደንብ በጣም ነው የሚከፋው። እና ልጅቷ ተዋት፣ በራሷ ዓለም ነው የምትንቀሳቀሰው። እሷን ካልሰደባችሁ ካልነቀፋችሁ አይሆኑላችሁም። ኧረ እስኪ ራሳችሁ ፈትሹ። እናንተስ ውሽማችሁ ለቃችሁ ስትመጡ አላለቀሳችሁም እንዴ? ይሄ አይደል የምትፈልጉት እናንተ ማለት ውሽማ ውሽማ ማለት ለዛውም ባላችሁ ሳይሆን አሁን ባላችሁ ሌላ ነው። ኢትዮጵያ ውስጥ የነበረው እኮ ውሽማችሁ ወይም ፍቅረኛችሁ ስትለቃችሁ ስትመጡ ማለት ነው። አላዘናችሁም ወይ? አላዘናችሁም? እሷስ የባልዋ ጓደኛ ነው ያዘነች። በዛ ላይ የሀገርዋ ልጅ ማለት ነው። ተግባባን።
ለማንኛውም ልጅቷ የምር ተዋት በቃ። ያጠፋች ነገር የለም፣ የበደለች ነገር የለም። በዛ ላይ ሴት ናችሁ። ሴት ልጅን ለማሸማቀቅ አትሞክሩ። እሷ ምንዋም አይደለም፣ እውነት ለመናገር እኛ እንናደድ እንጂ ለእሷ ምንዋም አይደለም። አለሟ ነው በቃ። ስራዋ ትሰራለች፣ ትፖስታለች፣ በቃ ከተማ። እኛ እዚህ ጨንጓራችን ይላጣል የምር። ኧረ ጨንጓራችሁ ይላጥና ማለት ነው። አስተግፊሩላህ አለይል አዚም። የእናንተስ ከፋ፣ የእናንተስ ከፋ። ሌላ ደግሞ የራቆቱ ፎቶ ቪዲዮ እኛ 50,000 ብር ከፍለን ልናመጣ ይቅርና እንደዚህ ራቆት ነገር እንደዚህ እንኳን ረረረረ እኔ እንኳን እንደዚህ አይነት ማለት ነው normal ፎቶ ራሱ በሰው አልቀበልም። ተግባባ። Normal የሆነ ፎቶ ራሱ እንኳን እንደዚህ አይነት ራቆት ፎቶ ይቅርና normal የሆነ ራሱ አምጪ ተሳድባለች ልስደባት ለጥፌ ልስደባት ብዬ አልቀበልም። ተግባባን። እኛ 50,000 ብር ይቅርና ለራቆት ፎቶ ወይም ደግሞ ቪዲዮ 50,000 ብር ልንከፍል ይቅርና 05 ሳንቲም አንከፍልም። የለቀቀባት ባልዋ ነው እየተባለ ያለው እንጂ የእኛ ልጆች ተቀብለው ያመጡት ነገር የለም። ግዴታ የሆነ ነገር በተከሰተ ሰዓት የአብርሽ ደጋፊ የሩታ ደጋፊ፣ የአብርሽ ደጋፊ የሩታ፣ ምነው አፋችሁ ላይ ተነቅሰናል እንዴ? አፋችሁ ላይ ማለት ነው። አፋችን ላይ ያልኩኝ አፋችሁ ላይ ተነቅሰናል ወይ? ተነቅሳችሁናል? ብትነቀሱ ነው። አብርሽ በአንድ ጎን፣ ሩታ በአንድ ጎን፣ ተመልካች ደግሞ በመሀል በምላሳችሁ ነው መሰለኝ የተነቀሳችሁን። ሌላ ምን ብለን እናስብ? አሁን የሆነ ነገር ሲከሰት ሁሉ የአብርሽና የፍቅር የአብርሽና የሩታ ደጋፊ ነው የምትሉት። ኸይር እንሻላ። ማን እንዳወጣው ይሄንን ፎቶ ጅምር ላይ እዛው ጠይቆ ባልዋን ከሆነ ባልዋ። እኔ በአሁን ሰዓት ለባላችሁ ራሱ ባትልኩ ባይነኝ። እኔ እንደዚህ አይነት ፎቶ ይቅርና ሂጃብ ጠምጥማችሁ ራሱ በታወሩ በ video call ማለት ነው። እንግዲህ የራሳችሁ ፍላጎትና የራሳችሁ ፍላጎት ነው። ብታወሩም ባታወሩም መብታችሁ ነው። ያው መጣላት አለ፣ መለያየት አለ፣ ብዙ ነገር አለ። ስለዚህ ይሄ ደግሞ ከባድ ነው። እንደዚህ አይነት ነገር ሲፖሰትባችሁ ሴት ልጅ ናት፣ በቃ ሴት ልጅ ላችሁ የሆነ ነገር ሲደርስባችሁ ይከፋል፣ ቤተሰብ ያየዋል። እና አንዳንዴ ለቤተሰብም እያሰባችሁ እሺ፣ ለቤተሰብም እያሰባችሁ እኔ እውነት ለመናገር አልለጠፍኩትምም። ያኔ እኔ ሳየው ራሱ በሌላ ሰው ዘግንኖኛል። እንኳን ልለጥፈው ይቅርና እኔ በቃ ስቅጥጥ ነው ያለኝ፣ ዝግንን ማለት ነው። እና ልለጥፈውም አልችልም ማለት ነው አሁንም ቢሆን። ነገር ግን ፎቶ አለ እውነት ለመናገር እኔ ጋ ግን አትለጥፉባት፣ በቃ ይቅርባችሁ፣ ዝም በለዋት። ያመጣ የፖሰተባትን ለማን እንደላከች እኮ ራሷ ታውቃለች። 50,000 ብር ከፍለው አምጥተው ከምትሉ እናንተ ለማን ነው የሰጠሽው ይሄ ፎቶ፣ ለማን ነው ይሄ ቪዲዮ የሰጠሽው ብላችሁ ጠይቁ። እኛ ላይ አምጥታችሁ ከምትለጥፉብን። ኸይር እንሻላ። 24 ሰዓት በእናንተ አፍ ካልገባን አይሆንም። በእናንተ አፍ ፍቅር ጉራጌዋም ደግሞ አላት ተባለ። አንቺ ወራዳ፣ አንቺ ወራዳ፣ የምር አንቺ ፎቶ አለሽ የራቆት። ወይኔ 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 ወይኔ! አረብ ሀገር ያለች ጭንቅላቷ ሩዝ ደፍኖታል የሚባለው እውነት ነው። ፍትህ ለእኔ ፍትህ ብላ እያለቀሰች ነው ፍቅር ጉራጌዋ ራሱ ማለት ነው። አብርሽና ሩታ እንደዚህ ያደረጉ ስትል ስትል ማለት ነው። አሁን ፍትህ የራቁት ቪዲዮ አለብኝና ያንን ወስደውብኛል እንለቅብሻለን ብለው እያስፈራሩኝ ነው ብላ የሆነ ቤት ኮምታየውኝ ማለት ነው እያለቀሰች። ወይ መከራሽ አንቺስ ወራዳ ሁላ ማለት ነው። ተዋረዱ ተዋረዱ። ከመዋረድ እንግዲህ የምትታገዱት ነገር የለም። ያው ተዋረዳላችሁ በየጊዜው እና ላችሁ። ለማንኛውም ሰው ስትሳደቡና ስትነቅፉ የራሳችሁ ማንነት አስታውሉ። እሺ፣ የራሳችሁ ማንነት ምንድን ነው ከጀርባዬ ያለው ብላችሁ። እኔ አሁን የፈለገ ነገር ብትጎለጉል አታወጡብኝም። የፈለገ ግራ ቀኝ ብትሉ ማለት ነው፣ ግራ ቀኝ ብትሉ ስለዚህ ጥንቃቄ አድርጉ። እንደዚህ አይነት ነገር ደግሞ ሴቶች አትላኩ። የምር እንደዚህ አይነት ሰውነታችሁ ቀርጻቸው አሳልፈ ባል ባዳ ነው ሲባል አልሰማችሁም እንዴ? ባል እኮ ለእናንተ ባዳ ነው። ለእናንተ ገበናቸው የሚሸፍን ማን ነው? አባትና እናት ናቸው ሁለቱ። ተግባባን። እህትና ወንድምሽ ሊሸፍኑልሽ ይችላል። ሌላ እኮ ባልሽ ስትጣይ ወይም ስትፋቺ አሳልፎን ለጅብ እንደሚሰጥሽ እኮ በደንብ እርግጠኛ ሆኝ። ለጅብ አሳልፎ ይሰጥሻል። ተግባባን። እንኳን እንደዚህ የራቆት ቪዲዮ ቀርቶ ቀላሉ ነገርሽ ራሱ አሳልፎ ለጅብ ይሰጥብሻል ማለት ነው። እና ጥፋቱ የማን ነው? የራሳችሁ ነው። እንግዲህ ለባልዋ ልካ ከሆነ ጥፋቱ የራስዋ ነው። እኛ ደግሞ ባልዋ የት አውቀነው ነው የእሷን የራቆት ቪዲዮና ፎቶ አምጣ እንግዛ ብለን የምንገዛው? ሲጀመር ባልዋ ከሆነ እንዴት አሳልፎ ይሸጣታል? ለነገሩ ይሸጣል። ለምን አይሸጥም? የሆነ ሰውዬም እኮ ባልዋ እኮ ሽጦባታል። የራቆት ቪዲዮ ማለት ነው። ምንድነው ያደረገው? ካሜራ ደቅኖ ያንን ሸጠባት ማለት ነው። ለምንድን ነው የሸጠው የተባለ የሆነ ቦታ ለዛውም ስልኩ ላይ ተደለተበት በዩቱበሮች ተይዞ ማለት ነው። እና በአሁን ሰዓት ባል ሳይሆን አባል ነው ያላችሁ። እሺ እያንዳንድሽ ማለት ነው። ባል ሳይሆን አባል። ከዛስ እያንዳንዱ ጉድፈትሽን አሳልፎ ለጅብ ይሰጥብሻል ማለት ነው። ባልዋ ላደረገው ነገር የአብርሽና የሩታ ደጋፊዎች እንትን አይደሉም፣ ተጠያቂ አይደሉም። ሄዳችሁ ባልዋ መጠየቅ ትችላላችሁ። ለምን እንደዚህ ያደረግ? ሲጀመርስ ለምን ትሳደባለች? አሁን ለምን ትሳደባለች? ሲጀመር እነዚህ ልጆች እኮ ያደረጉት ነገር የለም። እውነት ለመናገር እኔ ከሁሉም ነገር ያስጠላኝ ነገር ቢኖር እኔ እሷ ትሁን አላቅም። ሰሞኑ ራሱ ብዙ ሰው ሲናገር ሰምቻለሁ ቪዲዮ ላይ፣ ቲክቶክ ላይ የምትሳደብ ልጅ አለች፣ እረ ተይ በለዋት፣ ጥሩ አይደለም። አብርሽና ሩታ ትሳደባለች በጣም መሰለኝ እና እንዳትሳደብ ተይ በሏት ቅርብ ያላችሁ ሰዎች ብለው ቪዲዮ ሰርተውባታል። እውነት ለመናገር ጥሩ አይደለም እኮ፣ ጥሩ አይደለም። ብዙ ነገር እኮ አለ። ልጅ ትወልዳላችሁ፣ አግብታችሁ ባለትዳር ትሆናላችሁ። የባል ቤተሰብ የሚባል ነገር አለ። የባል ቤተሰብ ደግሞ እንኳን እንደዚህ ተነካክታችሁ፣ እንኳን እንደዚህ ተሰዳድባችሁ ከሰው ጋር ትንሽዬ ነጥብ ያገኙባችሁ እንዴት አድርገው እንደሚስሏቸው እንግዲህ ታውቃላችሁ ብዬ አስባለሁ። የምሬ ነው የምላችሁ። የማይሆን ስም ነው የሚሰጣችሁ። ዱርዬ ነው የምትባሉት፣ ወንበዴ ነው የምትባሉት። ከዚህ ውጭ ምንም አትባሉም። እቺ ሚስት ናት ብሎ አገባት ነው የምትባሉት። ገባችሁ አይደለም? ልክ እንደ የእነሱ ልጅ ጥፋት ሲያጠፉ እኮ ጥፋት አጠፋ የኔ ልጅ አይባልም። አንቺ ትወቀሻለሽ ከዛ የበለጠ ማለት ነው። ስለዚህ ጥንቃቄ ብታደርጉ ባይነኝ። እንግዲህ መብታችሁ ነው ስትሳደቡ ኖሩ። ከቪዲዮ ጀርባም ሆን ከቪዲዮ ፊት ለፊትም ሆን የሚያየን ፈጣሪ እንጂ ራሳችን ብንደብቅም ፈጣሪ ያየናል። እንግዲህ ከፈጣሪያችሁ ጋር ተሳሰቡ ማለት ነው። እኔ እቺ ልጅ ትሆን አትሆን ግን አላቅም። ብቻ ቲክቶክ ላይ በጣም ትሳደባለች፣ ተይ በሏት የቅርብ የሆናችሁ ሰዎች ተብለዋል ማለት ነው። ባለፈው እነ ሀና ማሩ ተናግረው ነበር አይቻለሁ ማለት ነው። ማናት ስል አለች እንደምትሳደብ በጣም ትሳደባለች ተባለ ማለት ነው። ወላሂ ሴት ልጅ ምላሱ አታርዝሙ፣ ምላስ አታርዝሙ፣ ጥሩ አይደለም። ምላስ እንደዚህ ረዥም አታድርጉ። አሁን አንዳንዴ እኔ ተናድጄ እሰድባቸዋለሁ የሰፈራችን ልጆች በተለይ ማለት ነው። አፈር ብሉና የሰፈራችን ልጆች ለምንድን ነው አብርሽና ሩታ አሳልፋችሁ የምትሰጡት ብዬ ነው የምሳደበው እንጂ ዝም ብዬ በመሬት ተነስቼ አይደለም የምሳደበው። ግን ልጆቹ እውነት ለመናገር አብርሽና ሩታ ያው ሁላችንም አንድ ከተማ እስካለን ድረስ ማንንም አሳልፎ ለሌላኛው ወገን እንዲሰጣቸው አልፈልግም። ስለዚህ በዛ በዛ ነው የሚይዛቸው። የኛ ሰፈሩ ልጆች ራሱ አንቺ ምላሳም ነው የሚሉኝ፣ በግል መስመር እየመጡ ምን አደረግንሽ ይሉኛል ማለት ነው። እና ለምንድን ነው አሳልፋችሁ የምትሰጡት ለሌላኛው ሰው ብዬ ነው የምከራከረው። እኔም ደግሞ ማለት ነው አፌ አያርፍም። ዩቱብም ላይ በግል መስመርም ስለማያርፍ ያው መልስ መልስላቸዋለሁ ማለት ነው ቤተሰብ። ለማንኛውም እኛ ገዝተን ያመጣነው ነገር የለም። ልጅቷ የፖሰተባት ባልዋ ነው ተብለዋል። ግን እውነት ለመናገር አትፖስቱባት፣ እሺ ይቅርባችሁ። ለምን አሁን እርግጠኛ ነኝ መሳደብ ራሱ ታቆማለች ብዬ አስባለሁ። በመቀጠል ደግሞ ለእነዚህ ልጆች ያደረጓት ነገርም የለም፣ እኛም የበደሉን ያጠፉብን ነገር የለም። ሌላ ደግሞ እንዴት ልበላችሁ፣ ከባድ ነው። ሴት ስንሆን አንድ ሴት ልጅ ይኖራል። ብቻ ግን ስትሳደቡ ማለት ነው የራሳችሁን ነገር አስታውሱ የምለው ለዚህ ነው። ወላሂ የእናንተስ ከፋ፣ የእናንተ ከፋ። አሁን ብዙ ሰው እየፈራ ነው። የእኛም ቪዲዮና የእኛ ፎቶ ራሱ ወስደው እንደዚህ አይነት ነገር ሊያቀናብሩብን ይችላሉ እያሉ ማለት ነው። ያቀናብሩ።